ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን። ለሰዓቱ የተጠናከሩ መረጃዎች እነሆ። በትግራይ ወጀራት በተባለው ወረዳ በሁለት የትግራይ ልጆች አጋጥሞ የነበረውን ውጥረት መልኩን ቀይሯል። በሌላ በኩል የሻዕቢያና ህወሓት ጥምረት ዓለም አቀፋዊ ትኩረት እያገኘ ነው። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ በአብይ አህመድ ጥያቄ መነሳቱን ተከትሎ የአብይ ስጋት መሆኗን የአሜሪካ መንግስታዊ ያልሆነ ድርጅት አስታውቋል። በሌላ መረጃ የትግራይ አመራሮች ጠቅላይ ሚኒስትሩ ኤምባሲዎችን ጨምሮ ጉዳዩ የሚመለከታቸው በፍጥነት ወደ መቀለ እንዲሄዱ ላቀረቡት ጥያቄ ምላሽ ሰጡ። የብልጽግና መንግስት በመጨረሻ የፕሪቶሪያው ስምምነት በትክክል መተግበር አሊያም ሀገሪቱ ወደ ሌላ ጦርነት መክተት መሀል ተንጠልጥሎ ቀርቷል። እኚህና ሌሎች አዳዲስና ወቅታዊ የሆኑ መረጃዎች ወደ እናንተ እናደርሳለን። አብራችሁን ሆኖ። በቅድሚያ በትግራይ ወጀራት በተባለው ወረዳ በሁለት የትግራይ ልጆች አጋጥሞ የነበረውን ውጥረት መልኩን ቀይሯል። ውጥረቱ የተከሰተው በትግራይ ደቡባዊ ዞን ሰንዓለ የዞኑ አካባቢ በሁለት የታጠቁ ኃይሎች መካከል ማክሰኞ ሰኔ 24 ቀን 2017 ዓ.ም አመሻሽ ከ10 እስከ 11 ሰዓት ባለው ጊዜ ውስጥ መሆኑን ነዋሪዎች ተናግረዋል። ውጥረቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢው የአገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸውን የቢቢሲ ምንጮች ገልጸዋል። በሁለቱ ታጣቂ ኃይሎች መካከል የተፈጠረውን ፍጥጫና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ያለው ነገር የለም። የአካባቢው ነዋሪዎች እንዳሉት ከማክሰኞ 10 ሰዓት ጀምሮ ውጥረትና የጥይት ድምፅ መሰማቱን ተናግረው ነበር። የነጻ መሬት ታጣቂዎች በድንገት ወደ አካባቢው ከገቡ በኋላ ከፍተኛ ቁጥር ያላቸው ተጨማሪ የትግራይ ሰራዊት አባላት ወደ አካባቢው መሰማራታቸውን የአካባቢው ነዋሪዎች ለቢቢሲ አረጋግጧል። ሁኔታው በህዝቡ ላይ ስጋት መፍጠሩን የገለጹት ነዋሪዎቹ ጉዳዩን ለማረጋጋት የአካባቢው የአገር ሽማግሌዎች ጥረት አድርገዋል። ሻለቃ ገብረ አብርሃ ግጭቱን ለማረጋጋት ሁለቱን የታጠቁ ኃይሎች እስከ ምሽቱ 1:30 ድረስ ሲያነጋግሩ ከነበሩት የአገር ሽማግሌዎች መካከል አንዱ ናቸው። የአገር ሽማግሌዎች እናንተ ወንድማሞች ናችሁ፣ ስለዚህ ቃላችንን አክብሩ ብለን የነጻ መሬት ታጣቂዎች ተማጸንናቸው፣ እነሱም ሰሙን፣ ምላሽ ለተኩሱ አልሰጡም በማለት አስረድተዋል። ሌላኛው የአገር ሽማግሌ አቶ ግደይ በበኩላቸው የነጻ መሬት ታጣቂዎች የአገር ሽማግሌዎችን ጥያቄ ተከትሎ ሰንዓሌን ለቀው ቢወጡም አሁን የት እንዳሉ ምንም መረጃ እንደሌላቸው ለቢቢሲ ተናግረዋል። በሁለት ኃይሎች መካከል በተፈጠረው ፍጥጫና በተከሰተው ተኩስ የተገደለ ወይም የተጎዳ ሰው እንደሌለ ቢቢሲ ከነዋሪዎች ለማወቅ ችሏል።
መሃል ገብተን ሸምግለናቸዋል። ሁለቱም ክፍል ሰራዊት አሰልፈው ነው የመጡት። ማን እንዳሰልፋቸው ግን የምናውቀው ነገር የለም። የሚያጋጭ ነገር የለም በሚል ከአፋር የመጡትን ሸምግለን መልሰናቸዋል።
ይህን አዲስ ቀጥተኛ ውጥረት ተከትሎ በትግራይ ሌላ ደም አፋሳሽ የእርስ በርስ ጦርነት ሊከሰት ይችላል በሚል ብዙዎች እያሳሰበ ቢቆይም ታጣቂዎቹ ታርቀው ተቃቅፈው ልዩነቶች በሰለጠነ መንገድ ለመፍታት መነጋገር መጀመራቸው ነው ከወደ ነጻ መሬት ያሉት ታጣቂዎች እየገለጹ ያሉት።
ግን የሕዋት ስለ ዝኾኑ፣ ደቅኖ ስለ ዝኾኑ፣ ክንድኡ ዝኣክል ክኸይድ እውን ስለ ለይግባእ እዩ ትዕግስትታት ፈጢሩና። ሓደ ክልተ ኤግዛምፕልስ ፍቱ ኸዚ ሎሚ ደጋጠመ ነገር ክነግረኩም። ኣብ ዝኾነ ቦታ እዩ፣ ቦታ ለለይ ምግላፅ ዝኣክል ምስ ብፆትና ተራኺብና ማለት እዩ። እቶም ናይ TDF ብፆትና ኣብ ዝኾነ ቦታ ንረኸቦም እሞ ግዜ ምስ ኣኸለ ባይዘወይ ካብኣቶም እውን ሓደ ጌርና ከነውግዖ ኢና ማለት እዩ። እና ካብ ላዕሊ ሰላም ሰላም እናተባሃልና ፍሽካና ተነፋፋሕና ኣብቲ ሓደ ግዛዕና ተባሃልና ማለት እዩ። እዚ እንታይ የርእየካ? እዚ ጨዋትኡ ናይቲ ላዕለዋይ ኣካል ጥራሕ እምበር ኣነ ምስ ወድነይ ፍሽካና ተነፋፋሕኩ ባዳ ተባሃልኩ ከመይ ገይረ ካሊእ ነገር ክፍፅም ኢልካ ትሓስብ? ስለዚ ክንድኡ ዝኣክል እዩ በፂሑ ነይሩ። እቲ ከም ገጠመኝ ሓንቲ ኣቕሪበልኩም ነይረና። እቶም ብፆተይ እውን ሓደ መዓልቲ ኮፍ ኢልና ነውግዖ ንኸውን። ብጣዕሚ ዝገርም ክስተት እዩ ነይሩ። ከመይ ገይረ ኣነ ብድቅሱ ልቱ ብፃየይ ካሊእ ነገር ክሓስብ ኣይሓስብ ኣነ፣ ምክንያቱ ኣይትኩሲ፣ እቲ ካሊእ ብፃይ እውን ኣይትኩሲ፣ ከምኡ ይገብር እዩ ማለት እዩ። ስለዚ የሕዋት ደቅኖ ስለ ዝኾኑ ግን
ይህ ደስ የሚል ዜና እየተሰማ ባለበት ወቅት በትግራይ ጦርነት እንዳይቀሰቀስ ኤምባሲዎችን ጨምሮ ጉዳዩ የሚመለከታቸው በፍጥነት ሚናቸውን እንዲወጡ ጠቅላይ ሚኒስትር አብይ አህመድ ጥሪ ማቅረባቸው አስገራሚ ሆኗል። የትግራይ ወደ ጦርነት እንዳይገባ የሃይማኖት አባቶች፣ ባለሀብቶች፣ ምሁራንና ኤምባሲዎች ሚናቸውን በፍጥነት እንዲወጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። በትግራይ ውጊያ ከተጀመረ ከዚህ በፊት ከነበረው የተለየ እንደሚሆን ጠቅላይ ሚኒስትሩ ሲያስጠነቅቁ ተሰምተዋል።
በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ የምፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። ትግራይ ላሉ ኃይሎችም ለትግራይ ህዝብም ለኢትዮጵያ ህዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር። ሎሬት ጸጋዬ ከጻፋቸው ግጥሞች አንድ የሚያስደንቀኝ ነገር አለ። ጥሩ ነው፣ ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልልም ይሁን ሌላም ክልል ልዩነት ካለን በንግግር መፍታት ያስፈልጋል።
ጠቅላይ ሚኒስትሩ ይህንን ያሉት ሐሙስ ሰኔ 26 ቀን 2017 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው ከፓርላማ አባላት ለቀረበላቸው ጥያቄዎች በሰጡት ምላሽ ነው። በሁለት ክፍል የቀረበው የጠቅላይ ሚኒስትሩ ማብራሪያ ቅድሚያውና ሰፊውን ጊዜ የሰጠው የኢኮኖሚ ጉዳዮችን በተመለከተ ለቀረቡ ጥያቄዎች ነበር። 3 ሰዓት ገደማ ከፈጀው ከጠቅላይ ሚኒስትሩ ማብራሪያ ውስጥ የሰላምና ጸጥታ ጉዳይ የተመደበለት 1 ሰዓት ያልሞላ ጊዜ ነበር። በዚህኛው የማብራሪያ ክፍል ከተነሱ ጉዳዮች ውስጥ ትግራይና ኤርትራን የተመለከቱት ይገኙበታል። ጠቅላይ ሚኒስትር አብይ አህመድ የትግራይ ህዝብ ጦርነት እንደማይፈልግ፣ ሰላም እንደሚፈልግ ተናግረዋል። ሀቅ ነው። ጦርነት ጎጂ እንደሆነ አስተምረዋል። ይህም ሀቅ ነው። የትግራይ ህዝብም ሆነ አመራሩ እየጠየቀ ያለው በጠላት የተያዘው የትግራይ መሬት ይመለስ፣ የተፈናቀሉና የተሰደዱ ዜጎቻችንም ከነሙሉ ዋስትናቸው ወደ ቀያቸው ይመለሱ ነው እያለ ያለው። የአብይ ምላሽ ግን የትግራይ ዜጎች እየሞቱ ቢሆን ሰላም ነው የሚሻለው ማለት አለባቸው። ከዚህም የከፋ ህይወት እኮ ታውቃላችሁ። ባንክ፣ መብራት፣ ቴሌ ተዘግተባችሁ እኮ ነበረ። ይህንን ተከፈተላችሁ እና ምን ከፋችሁ የሚል መልስ አቅርበዋል። የወልቃይት ተፈናቃዮችም ወደ ቀያቸው ይመለሱ፣ ይህ የዘውትር አቋማችን ነው ብለዋል። በትግራይ በኩል ያሉት አመራሮች በበኩላቸው አዎ የዘውትር አቋማችሁ ነው፣ ግን እኛ እያልን ያለ ነው ተፈናቃዮቻችን ወደ ገዳያቸው አንልክም፣ በጠላት የተያዘው ህገ መንግስታዊ ግዛታችንም ይመለስ፣ ተፈናቃዮች ከነሙሉ ዋስትናቸው ይመለሱ ነው እያልን ያለ ነው። ስለዚህ መሬቱ አይመለስም፣ ተፈናቃዮች ብቻ ወደ ገዳያቸው ይላኩ የሚል ቀልድ መቆም አለበት። መልስም አይደለም፣ መፍትሄም አይሆንም። በዚህ ቀላል መልስ ሰላም አይጸናም። ይህንን ቀልድ ጦርነት አያስቀርም። ጠቅላይ ሚኒስትሩ የጦርነት አስከፊነትና የትግራይ ህዝብ የሰላም ፈላጊነት ቢያወሩም የትግራይ ህዝብ ግን ዛሬም በጦርነት ውስጥ ነው ያለው፣ እየሞተ ነው ያለው እያሉ ናቸው።
ነቲ ጸልማት ክነውሕ እዮም ዝጽዕሩ። ንትግራይ ዘየኸበረት ኢትዮጵያ ንማንም ክተኽብር ኣይትኽእልን። ሕገ መንግስቲ ዘየኽበረ መንግስቲ ብምንታይ ክኽበር ይኽእል? መንግስቲ ንዜጋታቱ ማዕረ እንተኽብር እዩ ዝኽበር። ሰላም እንትፈጥርን ጎንፅታት ብሰላም እንትኣልን እዩ መንግስቲ ዝኽበር። እዚ ንሪኦ ዘለና ግን ነዚኦም ዝምልስ ስርዓት ዘለዎ ኣካይዳ ኣይንርእን ዘለና። ብቐሊሉ ንምግላፅ ናይ ምዕራብ ትግራይ ኣመሓዳሪ ናይ ኣምሓራ ብልፅግና ማእኸላይ ኮሚቴ ኣመሓዳሪ እዩ። ናይ ብሓቂ ህዝቢ ትግራይ ቋንቋኡ ከይዛረብ፣ ብቋንቋኡ ከይመሃር፣ ብቋንቋ ኣምሓርኛ ክመሃር ሕገ መንግስቲ ዝፈቅድ ድዩ? ግቡእ ድዩ? ህዝቢ ሓሪ መሪፅዎ ድዩ እቲ ቋንቋ? ናይ ብሓቂ ኸ ትግራዋይ መመሓደሪ ኣብ ምዕራብ ትግራይ ተሳኢኑ ድዩ? እቲ ምሽጥር ካሊእ እዩ። ብኣማኢት ኣሽሓት ኣፈናቒልካ ውዕል ስምምዕነት ፕሪቶርያ ክፍፅም እየ ኢልካ ብኣሽሓት ኣሽሓት ዝቑፀሩ ናይ ኣምሓራ ተወለድቲ ከዓ ኣብ ምዕራብ ኣስፊርካ ናይ ብሓቂ ሰላም ክፍጠር ድልየት ኣሎ ድዩ? ንሕና ልእላውነትና ዝኸልከለና ዝብድል ዘሎን ናይ ፌደራል መንግስቲ ኢና ንብል። ናይ ኣምሓራ ተለኣኣኽቲ ክህልዉ ይኽእሉ። ንሕና ምስ ኣምሓራ ፅልኢ የብልናን፣ ኣይነበረናን እውን፣ ንወደፊት እውን ኣይህልወናን። ሰላም ዝደሊ ህዝብን ሰላም ዝደሊ ህዝብን እዮም ብክልቲኡ ገፅ ዘለዉ። ነገር ግን ክንጓነፅ ክንፀላእ ዝደልዩ ሻዕ ዝኾኑ ብጥንቃቐ ምእላይን ሰላማዊ ፍታሕ ምድላይን ዘድሊ ምዃኑ ብእግረ መንገደይ ክገልጽ ደሊ። ኣብ መወዳእታ ንዳሎ ንሰላም፣ ንዳሎ ኲናት ንምቕራይ፣ ንዳሎ ንዝመፀና ሓደጋ ስዒርና ንምውፃእ። ባዕላና ከም ታሪኽና ዝሕብሮ ንፅሕትሮ ኲናት ተራእዩ ተሰሚዑ ኣይፈልጥን። ካብ ውሽጢ ወረርትን ካብ ደገ ወረርትን እንትመፁ ህዝብና እንትውድሉ ከም ንህቢ ዝዓስል ህዝብን ንታሪኹ ዝጭነቕን ንመንነቱ ዝሕርርን ህዝቢ ስለ ዘለና ስዒርና ኢና ንወፅእ እምበር ኩሉ ግዜ ሰላምን ሰላምን እዩ ሕርያና። ምሽጥር ዓወትና እውን ቅድሚያ ንሰላም ስለ ዝህቡ እዩ ሰዓራይነትና ዘረጋግፅ።
የጦርነቱ ጉዳይ በተመለከተ የቀረበው ማስፈራሪያም ዘመኑ እንደተቀየረ በማስመልከት የእስራኤልና የኢራን ጉዳይን አንስተዋል። በትግራይ በኩል እየተጠበቀ ያለው ጉዳይ ደግሞ ጠቅላይ ሚኒስትር ሆይ የሚሻለው የትግራይ ህዝብ ጥያቄ በቀና ልብ መመለስ ነው። ከዚህ በዘለለ ግን እርስዎ የኢትዮጵያ ጠቅላይ ሚኒስትር እንጂ የእስራኤል ጠቅላይ ሚኒስትር አይደሉም። ከገበያ የተሸመተው ድሮን ተማምነው የእስራኤል ጦርነት መምራት ፍላጎት ነው። የተሸመተው ድሮን ከተማ አያፈርስም፣ እንደለመዱት ህጻናት አይገድልም፣ መሪዎች አይገድልም ማለት አይደለም፣ አሸናፊ ግን አያደርግም የሚል ምላሽ እየሰጠ ሲሆን ዋናው ነገር ግን እንዳሉት የትግራይ ህዝብ ፍላጎት ሰላምና ልማት ስለሆነ ለምን የትግራይ ህዝብ ጥያቄ አይመልሱም? ለምን ፕሪቶሪያ ሳይሸራርፉ አይተገብሩም? ለምን 40% መሬታችን አይመልሱም? የሚል ጥያቄም ከትግራይ በኩል ቀርቦላቸዋል። አብይ የተፈናቃዮች ጉዳይ እንደሚመልሱ በመግለጽም የሉዓላዊነት ጉዳይ ግን በዝምታ ሲተውት ነው የታዩት። በሌላ መረጃ የኢትዮጵያ መንግስት ስምምነቱን ሙሉ በሙሉ የማይተገብር ከሆነ በሀገሪቱና በስርዓቱ ላይ ያነጣጠረ ከባድ ቀውስ ሊቀጥል እንደሚችል እየተነገረ ነው። አብይ በፓርላማ ንግግራቸው የፕሪቶሪያ ስምምነት ለትግራይ ህዝብ እፎይታ አምጥተዋል ላሉት አዎ በከፊል የሚል ምላሽ ተሰጥቶበታል። የተፈናቀሉ ሰዎችን በሚመለከት ራያ የሚለውን እውነት ሲሆን ጸለምትም ተመልሰዋል የሚለው ግን በጸለምት ያልተመለሰ ይበዛል ተብሏል። አብይ አህመድ የፌዴራል መንግስት በትግራይ ውስጥ ያሉ ጉዳዮችን በሰላም የመፍታት ጽኑ አቋሙን በተደጋጋሚ አሳይተዋል ለሚለው ንግግር በፍጹም አላሳየም፣ በምዕራብም በምስራቅም ማስታጠቅ የሰላም ምልክት አይደለም የሚል ምላሽ ተሰጥቷል። መንግስት ዘላቂ ሰላም ከፈለገ በወረራ የያዘው ግዛትና ህዝብ ይልቀቅ፣ ህገወጥ ሰፋሪዎች ያስወጣ፣ ታጣቂዎቹ ህገወጥ አስተዳደር ያስወጣ የሚል ጥያቄ ከወደ ትግራይ አሁንም እየቀጠለ ነው። የአብይ አህመድ ስርዓቱ ቀጣይነትና ውድቀት ወሳኝ ነገሮች ሁለት ነገሮች ናቸው። አንደኛ የትግራይ ጉዳይና ሁለተኛ የኢኮኖሚ ወይም የIMF ጉዳይ። የትግራይ ጉዳይ በሚመለከት አብይ ከትግራይ ጋር በሆነ መንገድ ስምምነት መግባት ከቻለ ሀገሪቱ የመምራት እድሉ ከፍተኛ ነው። በቀላሉ ይወድቃል የሚል እምነት የለም። የትግራይ ጉዳይ ግልጽ ነው። ተፈናቃይ መመለስ፣ ራስን በራስ የማስተዳደር ማረጋገጥ፣ ቢያንስ የሚያግባባ ፍትህ ማረጋገጥ ነው የሚሉ ወገኖች የትግራይ ልጆች አይደርሱብህም፣ አንተም ብዙ አትጫን፣ ያለው ፍላጎት ከዚህ ያነሰ እንደሆነ ይታወቃል። ግብጾቹም፣ ሱዳኖችም፣ ጣሊያኖችም ደርግም አሁንም ትግራይ ድረስ ሄዶ የገዛ የለም። ትግራይም ሌላውን ልግዛ ያለበት ጊዜም የለም፣ ስነ ልቦናውም አይደለም ሲሉ አስረድተዋል። ሌላው የኢኮኖሚ ጉዳይ ሲሆን የኢኮኖሚ መዋቅሩ ያልጎለበተ ሀገር አደጋ ውስጥ መሆኑ አይገመት ያደርገዋል፣ እንቅልፍም ያሳጥሃል ተብለዋል። እናም ጠቅላይ ሚኒስትሩ በትግራይ ጉዳይ ሰፊ አጀንዳ መክፈታቸው ከዚህ ስጋት የመነጨ ነው ተብሏል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት ማመልከቱን ተከትሎ አብይ አህመድ ከትግራይ ጋር ወደ ጦርነት እንዳይገባ የሃይማኖት አባቶች፣ ባለሀብቶች፣ ምሁራንና ኤምባሲዎች ሚናቸውን በፍጥነት እንዲወጡ ጠቅላይ ሚኒስትሩ መጠየቃቸው ጉዳዩ ይበልጥ እንዲጋለጥ አድርጎታል። የዛሬ 4 ዓመት ከዓለም ተደብቀው ከኤርትራ ጋር አብረው ጁንታ ያሉትን የትግራይ ህዝብ በ2 ሳምንት ለማድቀቅ በዘመቱበት ወቅት ተሸንፈው ከትግራይ ከወጡ በኋላ በመጨረሻም ከወዳጃቸው ኢሳያስ ተነጥለው በዓለም አሸማጋይነት የፕሪቶሪያው ስምምነት እንዳልፈረሙ በአሁኑ ንግግራቸው አሁናዊ ዓለም አቀፋዊ ነባራዊ ሁኔታ ውጭ በትግራይ ውጊያ ቢቀሰቀስ ዓለም ደንታ የለውም ብለዋል። ዓለም ብዙ ውጊያ እያስተናገደ ስለሆነ ጆሮም የለውም፣ ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር ሲሉም ጠቅላይ ሚኒስትሩ ተደምጧል። አብይ በማብራሪያቸው አንዳንዶች ሲሉ የገለጿቸው ግለሰቦች የሚያግዙን ሰዎችና አገራት አሉ ብለው እንደሚያስቡ በውስጥ አዋቂነት ኤርትራን ጠቅሰዋል።
በሌላ መረጃ የሻዕቢያና ህወሓት ግንኙነት ዓለም አቀፋዊ ትኩረት መሳቡን ተሰማ። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ በአብይ አህመድ ጥያቄ መነሳቱን ተከትሎ የአብይ ስጋት መሆኗን የአሜሪካ መንግስታዊ ያልሆነ ድርጅት አስታውቋል። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብለዋል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 10 ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓ.ም የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት ይታወሳል። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እያገነባች፣ የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካው መንግስታዊ ያልሆነ ድርጅት ዘ ሴንትሪ ያወጣው ሪፖርት ላይ አመልክቷል። ሪፖርቱ አክሎም ያለው ሁኔታ ሳይቀር ባለበት የሚቀጥል ከሆነ ኤርትራም እያደረገች ባለው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቋል። ባለፈው በዚህ ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ዜጎች ከሀገር ለመውጣት የሚጠበቅባቸውን መስፈርቶች ማጥበቁን ቢቢሲ መዘገቡ ይታወሳል። በዚህም ከ60 ዓመት በታች የሆኑ የኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎች ተናግረዋል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግረዋል። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ የቆዩ ሲሆን በቅርቡም የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡ ተጠይቀዋል። ከሁለቱም ሀገራት ከፍተኛ ባለስልጣናትና መገናኛ ብዙሃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋትን ፈጥሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመለከተውን ሪፖርት ያወጣው ዘ ሴንትሪ የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረት የሚያደርገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስት ቡድኖች ድጋፍ ታደርጋለች በሚል ክስ መሆኑን ጠቅሰዋል። ድርጅቱ በዚህ ሪፖርቱ ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችንም ጠቅሷል። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃ ማመልከቱን ኤኤፍፒ ጠቅሷል። የዘ ሴንትሪ ሪፖርት በጦርነቱ የተሳተፉ ሁሉም አካላት የጦር ወንጀሎችን መፈጸማቸውን በመጥቀስ ደግሞ በተለይ በኤርትራ ሰራዊት የተፈጸሙት ግን የታቀዱና የሚነጻጸሩ አይደሉም ሲል ከሷል። አሁን ህወሓትና ሻዕብያ አብይን ሊጥሉ እንደሚችሉ ነው ሪፖርቱ እያመላከተ ያለው። አብይ አህመድ የፕሪቶሪያው ስምምነት በትክክል መተግበር አሊያም ሀገሪቱ ወደ ሌላ ጦርነት መክተት የሚሉ ሁለት አማራጮች ይዞ የቀረ ይመስላል።
በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ የምፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር።
Waraana naannoo Tigraayitti jalqabame sanii waan TPLF
የጦርነቱን ሁኔታ አሁን እዚህ ጋር ነው እንግዲህ እስከ ዛሬ ድረስ ጦርነቱን ህወሓት ጀመረ እያልን ሰሜን ህዝብ በመጠቃቱ ነው እያልኩ እኔ ራሴ የኢትዮጵያም ህዝብ የምርም የኢትዮጵያ ሉዓላዊነት ተደፈረ፣ ሰሜን እዝ ተጠቃ፣ ወታደሮቹ ላይ የደረሰውን ነገር በተመለከተ በጣም ዘግናኝ ነገር ታውቃላችሁ፣ ስንሰማ እንደነበረ በወቅቱ ብዙዎቻችን ስራ ጥለን እንድንዘምት ያደረገን ምክንያት ነው። እውነቴን ነው የምላችሁ። እኔ ስራዬን፣ ዩኒቨርሲቲ ስራዬን ትቼ ነው የሄድኩት። ፕሮጀክቶቼን፣ research ኦቼን፣ ማስተምረውን class አቁሜ ነው የሄድኩት። በዋናነት ጌታቸው በተለይ እኔ የሄድኩበት ጊዜ ሁለተኛው ዙር ምናምን ነው። ወደዚህ እየገፋ ደሴ ሊያዝ አካባቢ ነው። Already ደሴን ይዘው ወደ ደብረ ብርሃን ሲመጡ ነው። እኔ normally ከሀገርም ወጥቼ ቢሆን ኤርትራ ላይም ጦር አደራጅቼ እዋጋለሁ እውነት ለመናገር ግን ተመልከት፣ እኛ እኔ እኮ አታቁሙ፣ Shiraan jalqabsiise አቁመው እዚህ ጋር አሁን shiraan jalqabsiise፣ እኛንን ጦርነቱን በሴራ ያስጀመርነው።
Jalqabe isinitti fakkaata jedhe. Nutu Shiraan jalqabsiise.
Nutu shiraan jalqabsiise አለን አለ። ጦርነቱን እኛንን እንዲጀመር ያደረግነው፣ ሰሜን እዝ እንዲመታ ያደረግነው እኛንን፣ ይሄው አለን ነው የሚለው ታዬ። እኔ አይደለሁም ይሄን ያልኩት። ይሄንን በርካታ ህዝብ በተለይ አማራ ያምን ነበር አንሙት። እኔ እዚህም መጥቼ አሁንም እስከ ትናንት ይሄን interview እስክሰማ ድረስ በተደጋጋሚ ጦርነቱን የጀመረው ሰሜን እዝ ላይ የተወሰደው ጥቃት ነው ብዬ ነበር እስከ ቅርብ ጊዜ፣ እስካሁን ማምነው ማለት ነው። መጥቶ ምን አለን አለ፣ Nutu shiraan jalqabsiise። TPLF የጀመረ ይመስላችኋል? እስኪ ትንሽ መለስ ብታደርገው ደስ ይለኛል። Like micro second እዛች ጋር።
Dhuga moo sobaa Waaqa beeka. Garuu akkana jedhe.
እሺ፣ እዚህ ጋር።
Kana qofa miti. Waraana naannoo Tigraayitti jalqabame sanii waan TPLF jalqabe isinitti fakkaata jedhe.
ትግራይ ላይ የተጀመረው Waan TPLF jalqabe isinitti fakkaata?
Nutu Shiraan jalqabsiise.
እኛው ራሳችን shiraan jalqabsiisne። አቁሙ። አሁን waan waraana Tigraay irratti jalqabame TPLF የጀመረው ይመስላችኋል? ትግራይ ላይ የተጀመረውን ጦርነት እኛንን በሴራ ያስጀመርነው፣ ቃል በቃል እኛንን በሴራ ያስጀመርነው አለናል።